ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ በቅርቡ ይተገበራል ስለተባለው የተሻሻለ የነዳጅ ድጎማ አሰራር አዲስ መረጃን ይዘንላችሁ መጥተናል። በጉዳዩም የንግድና ቀጠናዊ ትስስር ሚኒስቴር የሰጠውን መግለጫ የተመለከተ ጥንቅር ይዘንላችኋል። አብራችሁን ቆዩ። የንግድና ቀጠናዊ ትስስር ሚኒስቴር የተሻሻለ የነዳጅ ድጎማ አሰራርን ከሐምሌ 1 ቀን 2014 ጀምሮ ለመተግበር ዝግጅቱን እንደጨረሰ አስታወቀ። ሚኒስቴሩ ዛሬ ሰኔ 28 ቀን 2014 ዓ.ም ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከነዳጅና ኤነርጂ ባለስልጣን ጋር በመሆን በጋራ በሰጡት መግለጫ እንዳስታወቁት፣ ከዚህ ቀደም ኢትዮጵያ ስታቀርብ የነበረው የነዳጅ ድጎማ በፖሊሲ ያልታገዘ ነበር። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ተግባራዊ የሚደረገው የታለመለት የነዳጅ ድጎማ ድጎማው በፖሊሲ የታገዘበትና መደጎም የማይገባቸው ተሽከርካሪዎች ላይ የሚወጣውን ወጪ በመቀነስ ማክሮ ኢኮኖሚውን የሚያግዝ እንደሚሆን ገልጸዋል። በተጨማሪም ብክነት የሚታይበትን የነዳጅ አጠቃቀም ባህልና የነዳጅ ድጎማ አሰራር የሌላቸውና በዓለም አቀፍ የነዳጅ ዋጋ ወደሚጠቀሙ ጎረቤት ሀገራት ከሚደረግ የኮንትሮባንድ እንቅስቃሴ አኳያ የነዳጅ ድጎማ አሰራሩን ማሻሻል አስፈልጓል ብለዋል። ለዚህም ጥናት ሲካሄድ እንደቆየ ተናግረዋል። የታለመለት የነዳጅ ድጎማውን ተግባራዊ ለማድረግ ቴክኖሎጂ ጥቅም ላይ እንደሚውል ተገልጿል። ለዓመታት የተከማቸውን በዓለም የነዳጅ ዋጋና በድጎማ በሚቀርበው የኢትዮጵያ የነዳጅ ዋጋ መካከል ባለው ሰፊ ልዩነት የተነሳ የታለመለት የነዳጅ ድጎማውን በአንዴ ከመተግበር ይልቅ ተጠቃሚዎች እንዳይጎዱ በሂደት የሚተገበርበት አሰራር መኖሩም በመግለጫው የተመላከተ ሲሆን የዚህ አሰራር ዝርዝርም ተገልጿል። ለአብነትም የኩባንያ መኪኖች፣ የኤምባሲና መሰል ተሽከርካሪዎች ቀስ በቀስ ድጎማው እየቀነሰ በአንድ ዓመት ውስጥ የሚነሳባቸው ሲሆን በመጀመሪያዎቹ ወራት 75%፣ ከዚያም 50%፣ ቀጥሎም 25% ይቀርብ የነበረው ድጎማ ተሰጥቶ በመጨረሻም በአንድ ዓመት ጊዜ ውስጥ ሙሉ በሙሉ መደጎም ያቆማሉ ተብሏል። የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ደግሞ በ5 ዓመታት ጊዜ ውስጥ የነዳጅ ድጎማው የሚነሳባቸው እንደሆነና እስከዚያም የሚቀበሉት ድጎማ፣ የሚሸፍኑት ርቀት፣ የመጫን አቅማቸውና ሌሎች ነጥቦች ከግምት ውስጥ ገብተው ተሽከርካሪዎች ከተለዩ በኋላ ምን ያህል ሊትር ነዳጅ በድጎማ ያገኛሉ የሚለው እንደተወሰነ ተገልጿል።
በሀገራችን የነዳጅ ምርት ውጤቶችን ከውጭ ሀገር ነው የምናስገባው። በየዓመቱ ከ3 ቢሊዮን ዶላር ያላነሰ ገንዘብ ነው ሀገራችን ወጪ የምታደርገው። ከውጭ ምርቶች ገቢ የምታገኘው ኢትዮጵያ ዘንድሮ ከፍተኛውን ወደ 4 ቢሊዮን ዶላር ነው የምታገኘው። እንግዲህ የውጭ ምርቶችን ገቢ 3/4 ለነዳጅ ፍጆታ እያዋለች ያለች ሀገር ናት ብሎ መውሰድ ይቻላል። ስለዚህ ምንድን ነው የነዳጅ አጠቃቀማችን፣ የነዳጅ ግብይት ስርዓታችን የሚለው ላለፈው አንድ ዓመት በዝርዝር ስጠና ነበረ። አንዱና መሰረታዊው በሀገራችን የነዳጅ የችርቻሮ መሸጫ ዋጋ በዓለም ገበያ እኛ ከምንገዛው ዋጋ በጣም ዝቅተኛ ነው። በግማሽ ያህል ነው የምንሸጠው። ይሄ ደግሞ ለተለያዩ ችግሮች ነው የምርቱን አጠቃቀም ያጋለጠው። አንደኛ ዋጋው ርካሽ ከመሆኑ የተነሳ ምርትን በቁጠባ ያለመጠቀም ሁኔታ በስፋት ይታያል። ሁለተኛ ጎረቤት ሀገራት በዙሪያችን ያሉ ጅቡቲን ጨምሮ ሶማሊያ፣ ኬንያ፣ ሌሎቹም ሀገሮች እኛ ከምንሸጠው የነዳጅ ችርቻሮ ዋጋ ከፍ ባለ ዋጋ ይሸጣሉ። ስለዚህ እኛ በርካሽ የምንሸጠው ነዳጅ ወደ ውጭ ሀገር በኮንትሮባንድ እንዲወጣ ይሄ የዋጋ ልዩነት ከፍተኛ አስተዋጽኦ አድርጓል። ከሪፎርሙ አንጻር አንዱ እና ከመጋቢት ወር ጀምሮ እርምጃ የተወሰደው ቀደም ሲል መንግስት ገዝቶ ከሸጡ በኋላ ገንዘቡን መልሶ የነበሩ ኩባንያዎች አሁን ራሳቸው ከባንክ ተበድረውም ከራሳቸው ገንዘብ ነው ነዳጅ ገዝቶ አምጥቶ መንግስት በዶላር ሊገዛ ይችላል፣ ግን ገንዘቡን ለመንግስት ገቢ አድርጎ ነዳጅ የተጠቀሙ ያሉበት ሁኔታ አለ። ስለዚህ በፊት ዱቤ የነበረው አሁን cash በ cash ኩባንያዎች ነዳጅን ገዝቶ ይሸጣሉ። ስለዚህ የራሳቸው ገንዘብ በመሆኑ አሁን እያንዳንዷን ማደያ ተቆጣጥሮ ገንዘቡ እንዲመለስ እያደረጉ ነው። ይሄ አንዱ የሪፎርም ትልቁ ውጤት ነው። ከዛ በኋላ ግን የዋጋ ማስተካከያ፣ በተለይ የነዳጅ የዋጋ ማስተካከያ እና ይህንን ዋጋ ከገበያ ዋጋ በታች መንግስት ለህብረተሰቡ በሚያቀርብበት ጊዜ በፖሊሲ ያልታገዘ ድጎማ ያደርግ ነበር። በፖሊሲ ያልታገዘ ድጎማ ማለት መደጎም ያለበትም መደጎም የሌለበትም ነዳጅን በአንድ ዋጋ ነው የሚገዛው። በጣም ትላልቅ ባለሀብቶችም በጣም ትላልቅ የውጭ ድርጅቶችም ነዳጅ በዓለም ገበያ ዋጋ መግዛት የሚችሉት ነገር ግን መደጎም ከሚገባቸው አካላት ጋር ጭምር አብሮ ስለሚደጎሙ የነዳጅ የድጎማ ፖሊሲ ኢትዮጵያ ውስጥ አልነበራትም ማለት ነው። ስለዚህ ይህንን ተቸግሮ የነዳጅ ዋጋ ማረጋጊያ ፈንድ መንግስት በአዋጅ አቋቁሞ ነበረ። ይሄ ማረጋጊያ ፈንድ ሀሳቡ ምንድን ነው? የዓለም የነዳጅ ዋጋ ዝቅ በሚልበት ጊዜ እኛ በተወሰነ ደረጃ ዋጋውን የነበረበትን ዋጋ ጠብቀን በማስቀጠል የማረጋጊያ ፈንዱን balance ይዘን ለመሄድ እና የዓለም የነዳጅ ዋጋ ደግሞ ከፍ በሚልበት ጊዜ በዛው ልክ የነዳጅ ዋጋ ብንጨምር ህብረተሰቡ መግዛት ስለማይችል ያንን ዋጋ አረጋግተን ይዘን ለመሄድ ነበር። አንዴ ከፍ ሲል አንዴ ዝቅ ሲል፣ እኛ ግን smoothly ዋጋውን maintain ለማድረግ እና positive balance በሚገኝበት ጊዜ ማረጋጊያ ፈንዱን ከፍ እያደረግን፣ የዓለም የገበያ ዋጋ ደግሞ ከፍ በሚልበት ጊዜ ህብረተሰቡን በማይጎዳ ሁኔታ ማረጋጊያ ፈንዱን በመጠቀም ማስተዳደር ተሞክሮ ነበር። ነገር ግን ከቅርብ ጊዜ፣ ከቅርብ ዓመታት ወዲህ፣ በተለይ ከ1-2 ዓመት ወዲህ የዓለም የነዳጅ ዋጋ በከፍተኛ ደረጃ በማሻቀቡ ምክንያት ይሄ የማረጋጊያ ፈንድ የአሁኑን ወር ጨምሮ ወደ 146.6 ቢሊዮን ብር ዕዳ ተሸክሟል። ሀሳቡ የነበረው positive ወይም balance ኡ positive ሆኖ የዓለም የነዳጅ ዋጋ ሲጨምር ከዛ እየተጠቀምን balance አድርገን እንድንሄድ ነበር። አሁን ግን negative 146.6 ቢሊዮን ዕዳ ተሸክሟል ይሄ ፈንድ። ስለዚህ በዚህ ከቀጠለ እንደዚህ አይነት መንግስት አንደኛ ብዙ ቢሊዮን ዶላር አውጥቶ የሚገዛው ነዳጅ እንደዚህ በጣም ከፍተኛ የሆነ ሀብት ዕዳ የሚሸከም ከሆነ ለህብረተሰቡ የምናውለውን የልማት ገንዘብ በተለይ የትምህርት፣ የጤና፣ የመንገድ፣ የምርትና ምርታማነት እድገት ገንዘብን ለነዳጅ ዕዳ ማዋያ እየሆነ ስለሆነ ይህንን በጊዜ ሂደት የማስተካከል ጉዳይ በሪፎርሙ በተለይ በጥናቱ ግድ ሆኖ ታይቷል ማለት ነው።
በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነት መድህን ፈንድ ምክትል ዋና ዳይሬክተርና የታለመለት ፈንድ አስተባባሪ አቶ አብዱል ባህር ሸምሱ ዝርዝር አሰራሩን ይፋ አድርገዋል። የነዳጅና ኢነርጂ ባለስልጣን ዳይሬክተር ወይዘሮ ሳህረላ አብዱላሂ በመግለጫው እንዳመላከቱት በሀገሪቱ የነዳጅ አቅርቦት እጥረት የለም፣ እየተፈጠረ ያለው artificial እጥረት ነው ብለዋል። አሰራሩ በዋነኝነት በሚኒስትሮች ምክር ቤት የተላለፉትን የታለመለት የነዳጅ ድጎማ አፈጻጸም መመሪያና የነዳጅ ዋጋ ማስተካከያና የትርፍ ዕዳ አፈጻጸም ውሳኔዎች ላይ የተመሰረተ እንደሆነ በመግለጫው ተመላክቷል። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል የታለመለት የነዳጅ ድጎማው የጭነት መኪኖችን ባለማካተቱ የሸቀጥ ዋጋ ንረት አያስከትልም ወይ ተብሎ ለቀረበላቸው ጥያቄ የጭነት ተሽከርካሪዎች በተቀመጠ ታሪፍ ስለማይሰሩ ድጎማው አያካትታቸውም፣ ይህም በሸቀጥ ዋጋ ላይ የሚኖረው ተጽዕኖ ዝቅተኛ መሆኑን ጥናት ያሳያል ብለዋል።
የታለመለት የሆነ የህብረተሰብ ክፍል አለ ማለት ነው። ሂደን access አድርገን አግኝተን አረጋግጠን የምንደጉመው። አሁን ባለው ሂደት ደግሞ የጭነት ትራንስፖርት deregulated ነው፣ የህዝብ ትራንስፖርት ደግሞ regulated ነው። ስለዚህ ይሄ deregulated የሆነውን አስጫኝና ጫኝ ተገናኝተው በሚያስጭኑበት ቦታ ላይ መንግስት የለም፣ የተተመነ ታሪፍ የለም፣ የሚመለከተው የሶስተኛ ወገን የለም። ሁለቱ አካላት በተስማሙበት ዋጋ ጭኖ እና አስጭኖ የሚሄድ ሂደት ባለበት ገበያ ላይ ቢደጎም የተደጎመው መጠን ለሚፈለገው ህብረተሰብ ደርሰዋል አልደረሰም ወይ የምናረጋግጥበት መንገድ የለም። ስለዚህ ይሄኛው ነገር ለ implementation ም እጅግ በጣም አስቸጋሪ ስለሆነ፣ ሁለትም ደግሞ ያለውም አሁን እንደው ዝም ብሎ በደመነፍስ ሳይሆን እንደው የምር ነዳጁ ላይ የጨመረው ያክልና የጭነቱ ላይ የሚጨምረው ጭነት ያክል እንዲሁ ግነት አለ እንጂ ይህን ያክል ትልቅ የተጋነነ impact ይኖራል የሚል እምነት የለም። Real economic analysis ሲሰራ ማለት ነው። ይሄ ዋናነት ቅንነት ይፈልጋል። በተለይ የጭነት ትራንስፖርት የተሰማሩ አካላት እንዲሁ ነዳጅ ጨመረ በማለት ያልተገባ ጭማሪ መጨመር የለባቸውም። ምክንያቱም አንድ ተሽከርካሪ በ1 ሊትር ምን ያክል ኪሎ ሜትር እንደሚሄድ ይታወቃል። ምን ያክል ጭነት እንደሚጭን ይታወቃል። ለምሳሌ አንድ 400 ኩንታል የሚጭን ተሽከርካሪ ነዳጅ እንደው 1 ብር 2 ብር ነዳጅ ጨመረብኝ ብሎ ያልተገባ ጭማሪ መጨመር የለበትም። Per ኪሎ ሜትር per ton ቢካፈል በጣም ትንንሽ ነው ጭማሪ። ግን እንደው ይህ ምክንያት በማድረግ ያላስፈላጊ ጭማሪ እንዳይኖር ይሄ ሰብአዊነትም የስራ professional discipline ም ስለሚያስፈልግ ይሄንን into consideration ማስገባት ይኖርባቸዋል የሚል እምነት አለን። በተረፈ ግን በዋናነት ግን ለቁጥጥር እንዲመችና የታለመለት የህብረተሰብ ክፍል ማግኘት እንዲቻል ነው። ምክንያቱም ይሄኛው የታለመለት የህብረተሰብ ክፍል የምንላቸው አነስተኛ ገቢ ኖሯቸው ቀጥታ ተጠቃሚ የሚሆኑትን ለማግኘት የሚያስችል ስርዓት ለመዘርጋት ስለሚመች ነው። ሌላው ነዳጅ ከቀዱ በኋላስ እንደዚህ አካላት ስራ ላይ ባያውሉትስ ነው። አንደኛ ነዳጅ ከቀዱ በኋላ ቅድም ለማንሳት ሞክሬያለሁኝ፣ በዕለቱ የሚፈቀድላቸው ከነዳጅ መጠን ውጪ መቅዳት አይችሉም። አንደኛ ከቀዱ በኋላ ስራ መስራት አይችሉም ማለት ያቆማሉ ማለት ነው። ይሄኛው ከዛ በኋላ ግን ይሄኛውን ሽጬ ከዛ ገዝቼ ልስራ የሚባል ደግሞ ሀሳብ ካለ ደግሞ በ normal ዋጋው ያለ ድጎማ ገዝቶ ነው service የሚሰጡት። ያለ ድጎማ ገዝተው ግን service ሲሰጡ ግን ለህብረተሰቡ በተቀመጠው ታሪፍ ነው እንጂ በሌላ ታሪፍ መስጠት አይችሉም ማለት ነው። የመጀመሪያ ይሄ ነው። ሁለተኛው በስምሪት ቁጥጥር ይካሄዳል። ስምሪት የሚሰጠው በዋናነት በትራንስፖርት ማህበራት ነው። ቁጥጥሩ የሚረጋገጠው ደግሞ በክልል ከፌዴራል ጀምሮ እስከ ክልል ባሉ የትራንስፖርት መዋቅሮች ስለሆነ ይህንን የማረጋገጥ ስራ ደግሞ በመዋቅሩ ይሰራል ማለት ነው። የቀዳው ነዳጅ እና የሄደውና የሰጠው የስምሪት ብዛት በዛ የሚረጋገጥ ይሆናል። ሌላኛው ደግሞ odometer ንባብ ይኖራል ማለት ነው። ተሽከርካሪው ላይ ሳምንታዊ፣ ወርሃዊ፣ እንደ አስፈላጊነቱ ደግሞ ዕለታዊ odometer ንባብ በትራንስፖርት መዋቅሩ የተነበበ መረጃ ይያዛል ማለት ነው። በዛ መሰረት ተፈጻሚ የሚሆን ነው። የመጨረሻ የሚሆነው ደግሞ ቴክኖሎጂ implement እናደርጋለን ነው። ይህም ቴክኖሎጂ implement የምናደርግበትም የ GPS ምን ያክል በኪሎ ሜትር ሄደ real time ነው የምናገኘው። የቴክኖሎጂ ልዩነቱ ከሌላው የሚለየው real time ነው። ምን ያክል ነዳጅ ተጠቀመም ከዛው fuel sensor የምንገጥም ከሆነም ከዛ ማየት ይቻላል። Fuel sensor ሳይገጠምበትም GPS ካለ ብቻ ደግሞ ምን ያክል ኪሎ ሜትር በቀን ምን ያክል ሄደ የሚለው ማወቅ ከቻለን የ fuel economy ተሽከርካሪዎች እያንዳንዱ ስለምናውቅ በዛ እሳቤ ማረጋገጥ ይቻላል ማለት ነው። በአጠቃላይ ግን የነዳጁ የታለመለት ነዳጅ ድጎማ ሲመጣ ግን ኢኮኖሚው ላይ impact አለው። Direct ም indirect ም ይኖረዋል። After እሳቤው ግን indirectly የሚደርስን የኢኮኖሚ ጫና ህብረተሰቡ እንዲሸከመው ነው። Indirectly በተለያዩ መንገድ ሊደርስ ይችላል። እሱን ህብረተሰቡ ላይ ይተላለፋል ማለት ነው። ግን directly የሚደርሰው ግን ከቤቱ ወጥቶ ትራንስፖርት የሚጠቀመው አነስተኛ ተሽከርካሪ የራሱ የሌለው ተሽከርካሪ ገዝቶ መጠቀም የማይችለው ባስ የሚጠቀም፣ ታክሲ የሚጠቀም፣ አጠቃላይ ብዙሃን ትራንስፖርት የሚጠቀም ግን የዕለት ተዕለት ወጪው ላይ ግን እንዳይጨምርበት ግን ባለው በዝቅተኛ ታሪፍ እንዲገለገል ስለሆነ ዓላማው በዛ እሳቤ ቢወሰድ የሚል እንትን ያለኝ። አመሰግናለሁ።
የሪፖርተር ኢትዮጵያ ተከታታዮቻችን፣ የንግድና ቀጠናዊ ትስስር ሚኒስቴር ዛሬ የሰጠው መግለጫ ላይ የተላለፉትን መልእክቶችና የተነሱ ሀሳቦችን በተከታዩ ጥንቅር ይዘንላችኋል። ይከታተሉት።